መርሐባ ተመልካቾቻችን ተመልሰናል። አሁን ደግሞ የምንሄደው ቀልባችንን ረጋ ወደሚያደርግልን ወደ አስማኡላሂል ሑስና ወደሚሰኘው ኡስታዝ ሀይደር ወደሚያዘጋጁልን ፕሮግራም ነው። እንግዲህ እሱን ሰምተን ቀልባችንን ሰላም አድርገን ከጭንቀታችን ሁሉ ረገፍ አድርገን ተመልሰን እንመጣለን።
ላኪን የቡና ሽታው ሳይደርስ አልቀረም።
ቡና
ኢንሻአላህ ተዓላ እሱን እንሸታለን። اللهم صل على سيدنا
وعلى
መርሐባ እንግዲህ የአስማኡላሂል ሑስና ፕሮግራምን ተከታትለን እንመለስ። አብራችሁን ቆዩ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አማ በዕድ፣ አስማኡላሂል ሑስና የአላሁ ስብሓነሁ ወተዓላ ምርጥ ስሞች፣ የማይጠገቡት የማይሰለቹት፣ ያ አላህ የአላህ የጌታችን የፈጣሪያችን ከቦታም ከአቅጣጫም ፈላጊ ያልሆነው ጌታችን ስሙ ብዙ ነገራቶችን የያዘ ነው። እንኳን የአላሁ ስብሓነሁ ወተዓላ ስም ቀርቶ የአስሓቡል ከህፎች እነዛ ሰባቱ አላህ በውስጥ ላይ ብዙ ሚስጥሮችን ያደረገበት እኮ አለ። ከአስሓቡል ከህፎች መካከል አንዱ የንዩኒስ ተብሎ የሚባለውን እሱን በሆነ እቃ ውስጥ ካደረግነው በአላህ ፍቃድ ያ እቃ እንዳይጠፋ አላህ ይጠብቅልናል ይባላል። ሌላም እንደዛው ሰባቱም የራሳቸው የሆነ ነፍዕ አላቸው። ለምሳሌ ሰባቱንም የአስሓቡል ካህፍ ስማቸውን በወረቀት ላይ ጽፈን አንድ ሰው ራሱን ሲያመው ከኮፍያ ውስጥ ቢያደርገው፣ ዛሬ ኮፍያም አልለበስንም፣ ወይም ደግሞ ሴት ከሆነች ከሒጃቧ ውስጥ ብታደርገው በአላህ ፍቃድ ዓፊያ ያደርጋታል ይባላል። ታዲያ የአስሓቡል ካህፎች ስም እንደዛ ከሆነ የጌታችን የአስሓቡል ካህፎች ጌታ የሆነው የአላሁ ስብሓነሁ ወተዓላ ስምስ? አላህ ተጠቃሚዎች አላህ ያደርገን። ዛሬ የምናየው አልሙእሚን የሚለውን የአላህን ስም ይሆናል። ታዲያ ይህም የራሱ የሆነ ሲሮች አሉት። አልሙእሚን የሚለውን አልሙናዊ ሌላዎችም ዑለማዎች እንደሚጠቅሱት ከዚህ ከሲሩ መካከል አንድ ሰው ፍርሃት ፍርሃት የሚለው ከሆነ ወይም ደግሞ የሆነን ሰው ሲያይ የሚፈራ ከሆነ 36 ጊዜ አልሙእሚኑ ወይም ደግሞ የሙእሚን የሚለውን 36 ጊዜ ካለው አሉ አላህ ያንን ፍርሃቱን ያስወግድለታል ይላሉ። ትንሽ ናት። 36 ጊዜ ያለው እንደሆነ ያንን አላህ ፍርሃቱን ያስወግድለታል አሉ። ይሄ ብቻም አይደለም፣ በል ቀልቡን ምን ያደርግለታል? ዩዕጢህ የቀልብ ቁዋ እንደዛው ደፋርነትን፣ ድፍረትን፣ ልቡ ድፍረት እንዲሰማው አላሁ ስብሓነሁ ወተዓላ ያደርገዋል አሉ። ይሄ ከአልሙእሚን ከሚለው ከአላሁ ስብሓነሁ ወተዓላ ስሞች ካለው ከሲሩ መካከል አንዱ ነው። ታዲያ አልሙእሚን ብሎ ማለት ምንድን ነው? እንደምናውቀው አላህ ሙስሊም ተብሎ አይባልም። አልሙእሚን የሚል መጥቷል በሐዲስ፣ እንደዛው በቁርአን ላይም መጥቶልናል። አልሙእሚን የሚለው የአላህ ስሙ እንደሆነ፣ አማ አልኢስላም የአላህ ስም ነው የሚል አልመጣልንም። ኢስላም ብሎ ማለት ምንድነው? ሁወ አልኢንቅያድ፣ ራስን ወደ አንድ ነገር ማስጠጋቱ ነው። እኔ ራሴን ወደ እስልምና ሳስጠጋ እኔ ሙስሊም ነኝ ተብዬ ይባላለሁ። ራሴን ወደ እስልምና ማስጠጋት ነው። ፈኢዘን አላህ ሙስሊም ተብሎ አይባልም። ለምን? ሙስሊም ብሎ ማለት ምንድን ነው? አንድ ራስን ወደሆነ ነገር ማስጠጋት ነው። እኔ ወደ እስልምና ራሴን ስላስጠጋሁኝ ሙስሊም ተብዬ ይባላለሁኝ። ታዲያ አላሁ ስብሓነሁ ወተዓላ ከስሞቹ መካከል አልሙስሊም የሚል አልመጣም። ለዛ እኛ አላህ እኮ ከስሞች ውስጥ ከባህሪያቶች ውስጥ አልሙስሊም ነው ብዬ ማለት አልችልም፣ ስላልመጣልኝ። ያልመጣውን እኔ ማምጣት አልችልም፣ በራሴ መጥቀስ አልችልም። አላህ ዓርሺ ላይ ነው የሚል እንዳልመጣልን ሁላ እዚህ ጋም አላህ ሙስሊም ነው የሚል አልመጣልን፣ ወይም ደግሞ እስላም አላህ እስላም ነው ተብሎም አልመጣልንም። በመጣው ነው የምንጠቅሰው። አንደኛ እዚህ ጋር ትልቅ ጥንቃቄ ልናደርግ ይገባል። ሁለተኛ አልሙእሚን የሚለው ስሙ ማዕናው ምንድን ነው የሚለውን ካየን ሁወ አለዚ የስዱቁ ዒባደህ፣ አላህ ለባሪያዎቹ የገባላቸውን ወዕድ ወይም ቃሉን ምን የሚያደርግ፣ አለዚ የፊ፣ የገባውን ቃል የሚፈጽም። አላህ ለባሪያዎች ብዙ ነገራቶችን ቃል ገብቷል። ለምሳሌ وما من دابة في الأرض إلا على الله رزقها፣ አላህ እንደሚረዝቃቸው አላህ ነግሮናል። ፈኢዘን ምንም ሸክ ሊገባን አይችልም። ሪዝቄን አላህ እንደሚሰጠኝ ሸክ፣ ሪዝቄ በአላህ እጅ ነው። ኢንተሃ፣ አላህ ይረዝቀኛል። ሁለተኛ ቃል ከገባው መካከል አላህ ለዒባዲህ ሷሊሒን የገባላቸው ቃል አለ። ለምሳሌ ጀነትን أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። የሰው ልጅ አስቦት የማያውቀው፣ አይቶት የማያውቀው፣ በልቡ ሽው ብላ መታ እንኳን የማታውቀው ኒዕማን አዘጋጅቼላችኋለሁ ብሏል። ይሄ ኒዕማ እንዳለ ማመን ግድ ነው። አላህ ቃሉን የሚበላ አይደለም። ፈኢዘን ሙእሚን ብሎ ማለት ምንድን ነው? ማዕናው ትርጉሙን ካልን አለዚ የስዱቁ ዒባደሁ ወዕደሁ፣ የገባውን ቃል የሚሞላ። እንደዛው ለነቢያቶችም ሙዕጅዛን አስከትሎ በሚልካቸው ሰዓት ምን እንደማለት ነው? ይሄ ባሪያዬ እንዲህ እንዲህ አደርጋለሁ ብሎ ማለቱ፣ ለምሳሌ ጨረቃ ሁለት ቦታ የተከፈለች ናት። ከዚህ በፊት በነበረን ደርሶች ላይ ኡስታዝ መሐባ ያሳየን ሁኔታ አለ። ጨረቃ ሁለት ቦታ እንደተከፈለች እና ጨረቃ ሁለት ቦታ ተከፍላለች። ሰይዲ ጨረቃን ሁለት ቦታ ከፍላለሁ ብለው ሁለት ቦታ ተከፈለች፣ ቢኢዝኒላህ በአላህ ፍቃድ። ሁለት ቦታ ከፍላለሁ ብለው አራት ቦታ ተከፍላ ቢሆን ኖሮ ውሸታም ነበር የሚያስብላቸው። ነቢዩላህ ሷሊሕ ከትልቅ ቋጥኝ ግመል ከነ ልጇ አወጣለሁ አሉ። አውጡ ተብለው ከዛ እሺ ብለው ፍየል ከነ ልጇ ወይም ደግሞ ከብት ከነ ልጇ ወጥታ ቢሆን ኖሮ ውሸታም ነው የሚያስብላቸው። ለምን? የተናገሩትን ንግግር ስላላሟሉ። ታዲያ አላህ ምን እንዳለ ነው ማለት ነው? ይሄ ባሪያዬ በሚናገረው በንግግሩ እውነት ነው፣ እመኑት፣ ተከተሉት እንደማለት ነው። ይሄ ሙዕጂዛ ተብሎ የሚባለው። ፈኢዘን ይሄንን አስከትሎ መላኩ አላሁ ስብሓነሁ ወተዓላ የገባው ነው ይኸው። ፈኢዘን አላሁ ስብሓነሁ ወተዓላ በገባው ቃል የገባውን ቃል ወይም የገባውን የሚሞላ፣ ላኪን በአላህ ላይ ምንም አይነት ነገር ግዴታ የለበትም። ወለይሰ ዐለል ኢላሂ ሸይኡን የጅቡ፣ በአላህ ላይ ግዴታ የሚሆን ምንም ነገር የለም። አላህ እኔን ጀነት ቢከተኝ በረሕመቱ ነው፣ ቢቀጣኝ ዓድል ፍትሃዊ በመሆኑ ነው፣ በዓድሉ ነው። በአላህ ላይ ምንም ግዴታ የሚሆንበት የለም፣ ምንም አንዳችም ነገር። እኛም የእኛ የምንለው ነገር ሚልኩ ሊላህ ነው፣ የአላህ ነን። ስለዚህ አላህ እንደፈለገ ማድረግ ይችላል። በዳይ ተብሎ አይባልም። በሱ ላይ ግዴታ የሚሆንበትም አንዳችም ነገር እንደሌለ ልናምን ልናቅ ይገባል። ወለይሰ ዐለል ኢላሂ ሸይኡን የጂቡ ይላሉ። እንደዛው አላሁ ስብሓነሁ ወተዓላ ለምእመናኖች ቁርአንን እንደሚጠብቀው አላህ ነግሮናል። አላህ በቁርአን ላይ ምን ይላል? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ታዲያ ቁርአንን እኛ አላህ እንዳወረደው እንደዛው ቁርአንን አላህ እንደሚጠብቀው ነግሮናል። ከምን? ከተሕሪፍ። ሰዎች ቁርአንን ሊያበላሹ አይችሉም። አሜሪካ ቁርአንን ልታበላሽ ነው፣ እንደዚህ ልጨምርበት ነው፣ ልቀነስ ነው፣ አትችልም። አሜሪካ አይደለም በዓለም ላይ ያሉ መንግስታቶችም የሆኑ ምኖቹም ኢንሱም ጅኑም ተሰብስበው ቁርአንን ለማበላሸት ቢሞክር አይችልም። አላህ እኛን እንጠብቀዋለን ብሏል። ላኪን ማዕናውን ትርጉሙን የሚያበላሹት አሉ። ለምሳሌ ሱረቱል ሙልክ ላይ أأمنتم من في السماء የሚለውን በሰማይ ያለውን አላህን ብለው የሚፈስሩ አሉ። ይሄ መላኢኮች ነው የሚፈስረው፣ ትክክለኛው አፈሳሰር መላኢካዎች ነው። الرحمن على العرش استوى ን አላህ ዓርሽ ላይ ተቀመጠ ወይ ተደላደለ ወይ ከዓርሽ በላይ ከፍ አለ ብለው እንደዚህ የሚያበላሹ አሉ። አላህ ከቦታም ከአቅጣጫም ፈላጊ አይደለም። ከዓርሽም ከኩርስይም ፈላጊ እንዳልሆነ የሚታወቅ ነው። ከቦታም ከአቅጣጫም ፈላጊ እንዳልሆነ እና በእንደዚህ የሚያበላሹት አሉ። ይሄ ነዓም አለ። ቁርአን አስለን ከፊሉን ሂዳያ የሚሰጥበት ሁኔታ አለ። ከፊሉን ደግሞ ፈተና አሉና በቁርአን ውስጥ እንደዚህ አያቱን ሙተሻቢ የሆኑ በዛ ፈተና ወድቆ የሚክድበት፣ የሚከፍርበት፣ ሌላ ነገር ውስጥ የሚገባበት ሁኔታም አለ። ይሄ በቁርአን ላይ የተጠቀሰልን ነው። ታዲያ ትክክለኛውን ትርጉም ግን የሚያውቁ ሰዎች እስከ የውመ ዲን እስከ የውመል ቂያማ ድረስ አላህ አያሳጣንም። ያኒ እስከ የውመል ቂያማ ድረስ ትክክለኛውን ማዕና አልሙዋፊቅ ሊማ ጃአ ሰይዲ ያመጡትን ዲን የሚስማማ የሆነ ማዕናን የሚያውቁ የሆኑ ሰዎች አላህ እችን ዱንያን አያሳጣትም። ግን እንደዚህ የሚያበላሹ የሆኑ ሰዎችም ደግሞ አይጠፉም። ምኑን? ትርጉሙን፣ ቁርአኑን ለፍዙን ቃሉን ሳይሆን ትርጉሙን የሚያበላሹ አይጠፉም አሉ።
ለዚህም አላሁ ስብሓነሁ ወተዓላ በሱረቱል ሐሽር ላይ ከዚህ ፊት በነበረን ደርስ ላይም እንደጠቀስነው አሰላሙል ሙእሚን ብሎ አልሙእሚኑ የአላህ ስም መሆኑን ይጠቅስልናል። እንግዲህ በዚህም በአላህ ስም ከሚጠቀሙ ባሪያዎች መካከል አላህ ያድርገን። ለሰው ልጆች የምናስተላልፍ ብቻ አላህ አያደርገን። እኛ ሳንጠቀምበት ለሰዎች ብቻ የሚያስተላልፍ እንደ ሻማ አላህ አያደርገን። እኔ ራሴ እየተጠቀምኩበት ሰዎችን የምጠቅም አላህ ያደርገን። እኛ ዓደተን የኔ አምሳያ የኔ ብጤው አንድ ችግር አለብን። ምንድነው ይሄ ችግር? የሆነችን ነገር ስሰማ አሃ እቺንማ ኸላስ ለእከሌ እነግረዋለሁኝ፣ እቺንማ ቲክቶክ ላይ ለቃታለሁኝ፣ እቺንማ እንዲህ አደርጋታለሁ ብዬ ለሰው ለማስተላለፍ ነው እምቸኩለው የምሮጠው። ግን ይሄ ስም በእኔ ላይ ምን ያክል ተእሲር አድርጎብኛል፣ ይሄ ነገር ይሄ የሰማሁት በእኔ ላይ ምን ያክል ተጽዕኖ አሳድሮብኛል፣ እኔ ምን ያክል እሰራዋለሁ፣ ምን ያክል ሰርቼዋለሁ የመሳሰለ የሚለውን አናየውም። ለሰው ለማስተላለፍ ብቻ እንደ ውሃ ቱቦ የምንሆናለን። አስተላላፊ ብቻ፣ እኔ አልጠቀምበትም። እንደዚህ ከመሆንም አላህ ይጠብቀን። ሑስነል ኺታማችንን አላህ ያሳምርልን። በሰማነው ከሚጠቀሙ ባሪያዎች መካከልም አላህ ያድርገን። በሚቀጥለው ሳምንት አላህ በህይወት ካቆየን ከሌላ ደርስ ጋር እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።